ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ተመልካቾቻችን፣ ናሁ ቴሌቪዥን እንደቀጠለ ነው የሚገኘው። የስፖርት ዝግጅታችን ላይ ነው የምንገኘው። አሁን ደግሞ ወደ ሌላው ርዕሰ ጉዳያችን እንለፍ። የኢትዮጵያ እግር ኳስ ፌዴሬሽን ዝብርቅርቅ ያሉ ጉዳዮች አሉበት። የሚጠራ ቤት አይደለም። ከማይጠራባቸው ጉዳዮች መካከል የጨዋታ ቀኖች መቀያየር በጣም አነጋጋሪ የሆኑ ነው የሚገኙት። በተለይ በተለይ የባህር ዳርና የመቀሌ ጨዋታ በጣም እያነጋገረ ነው የሚገኘው። እሱ ላይ የተወሰነ ነገር እንበል። ቀኖች ይቀያየራሉ። በጣም በርካታ ነገሮች ይፈጠራሉ። ጽሕፈት ቤት ውስጥ በአግባቡ እየሰራ ነው ወይ? ለየክለቦቹ የሚልካቸው መልእክቶችስ ትክክልስ ናቸው ወይ? ግጭትን የሚፈጥሩስ አይደሉም ወይ የሚል ነገር እየተነሳ ነው የሚገኘው።
የኢትዮጵያ እግር ኳስ ፌዴሬሽን የሚበጠብጡት ግለሰቦች አሉ፣ በግልጽ ማለት ነው። የትግራይና የአማራ ክልል ክለቦች በገለልተኛ ሜዳ ይጫወታሉ ብሎ የወሰነው አካል በጣም ስሜታዊ የሆነበት ቅጽበት ነው። በወቅቱ ሌሎች እርምጃዎችን ግራ ቀኙን ሳያገናዝብ የወሰነው ውሳኔ ነው። አሁን ለዚህ ጦስ ዳርጎታል። ይሄ እንደሚመጣ መገመት ነበረበት። እንደዚህ አይነት ውሳኔ ከመወሰኑ በፊት በእርግጥ ችግሮች ነበሩ። ከሜዳ ውጭም ችግሮች ተከስተዋል። Step ኦችን መጠቀም ያስፈልጋል። አንድ ነገር ከመወሰን በፊት ግራ ቀኙን ማየት ያስፈልጋል። ይህንን ውሳኔ በወስን ምን ሊያስከትልብኝ ይችላል ብለህ ቅድመ ግምት መስጠት አለብህ። አለበለዚያ በጣም ከባድ ነው የሚሆነው። የትግራይና የአማራ ክልል ክለቦች በገለልተኛ ሜዳ አዲስ አበባ ላይ ይጫወታሉ ብሎ የወሰነው እኔ በእርግጠኛነት የግለሰብ ውሳኔ ነው፣ የቡድን ውሳኔ አይደለም፣ የግለሰብ ውሳኔ ነው። ኢትዮጵያ እግር ኳስ ፌዴሬሽን ውስጥ የሚበጠብጥ አካል አለ። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጂራና ስራ አስፈጻሚዎቹ እንዲህ አይነት የግል interest ያላቸው ሰዎችን ለይተው ማውጣት አለባቸው። ለእግር ኳሱ አታስፈልጉም ሊሏቸው ይገባል። በኢትዮጵያ እግር ኳስ ላይ ከፍተኛ ችግር በፌዴሬሽን ውስጥ ችግር አለበት ብዬ የማስበው ጽሕፈት ቤቱ ነው። ለዚህ ደግሞ አንድ ሁለት ምሳሌዎችን ማስቀመጥ ይቻላል። የተለያዩ ማስረጃዎችን ማሳየት ይቻላል። ለምሳሌ የትግራይና የአማራ ክልል ክለቦች አዲስ አበባ ላይ ይጫወቱ ብሎ የወሰነው አካል በድጋሚ ጨዋታዎቹ ይደረጉ ብሎ ደብዳቤ ሲጽፍ አሁንም በድጋሚ step ኦችን መጠበቅ አለበት። አቶ ኢሳያስ ጅራና ስራ አስፈጻሚዎቹ በተለይ በዋናነት ፕሬዝዳንቱን አቶ ኢሳያስ ጅራን ሁለቱን ክልል ክለቦች በሜዳቸው እንዲጫወቱ ከሌሎች አካሎች ጋር በጋራ ሆነው ያደረጉትን ጥረት እናደንቃለን። Appreciate ማድረግ አለብን። ነገር ግን አሁንም ሌላ የሚበጠብጥ አካል አለ። አስቡት። ቅድም ምሳሌ ከአየር ውጭ ለማውራት ሞክሬ ነበር። አንድ የተዘጋ ቤት ውስጥ፣ ተዘግቶ የከረመ ቤት ውስጥ ስትገባ መጥፎ ጠረን ሊኖረው ይችላል። ቆሻሻ አለ። ምሳሌውን እንመስለው። ችግር አለባቸው ሁለቱ፣ የፖለቲካ ችግር ሁለቱ ክልሎች ላይ የነበረውን ችግር አለ። ስለዚህ ወደዛ ቤት ውስጥ ተዘግቶ ወደ ነበረ ቤት ውስጥ ስትገባ ምንድነው ማድረግ ያለብህ? ታናፍሳለህ፣ መስኮቶቹን ትከፋፍታለህ፣ በሮቹን አየር እንዲገባ ታደርጋለህ። ከዛ በኋላ ቆሻሻውን ታጸዳለህ፣ ሌሎች ደግሞ ነገሮችን ትጠቀማለህ። ቀጥታ በመቀለ ስቴዲየም የሚደረገው አምስተኛው ሳምንት በመቀለና በባህር ዳር ታካሂዳላችሁ ብለህ ፕሮግራም ስታወጣ step ኦችን መጠበቅ ያስፈልጋል። ችግር ቢፈጠር
መሰራት ያለባቸው የቤት ስራዎች ነበሩ።
አዎ ሁለቱን ለማገናኘት ጥረት አደረግክ። የሁለቱ ክልል አመራሮች ተስማሙ ማለት ደጋፊ ተስማማ ማለት አይደለም። አዎ ተስማማ ማለት አይደለም። ስለዚህ ምንድነው የምታደርገው? የሁለቱን ክልል ክለቦች ጨዋታ እንዲያደርጉ በዝግ ስቴዲየም ልታደርገው ትችላለህ። ገና ነው። ከዛ እያየ ነው እያሻሻልክ የምትሄደው። በዝግ ስቴዲየም የማድረግ ሙከራዎችን ታደርጋለህ።
ቅድመ ጥናቶች መኖር ነበረ።
አዎ እያደረግ ከዛ በኋላ መሻሻል ካለ ምንም ነገር ከሜዳ ውጭ ያለው እንቅስቃሴ እንዴ ሜዳ ውስጥ ከተካሄደ በኋላ የዘርን ተኮር ያደረገ ስድብ ቢኖር በምን ልትቆጣጠረው ነው? ተጫዋቾቹ ላይ ማለት ነው። እሺ ሌላውን ተወው፣ ሌላ መደባደቡን ተወውና ዘርን ተኮር ያደረገ ስድብ ቢኖር ሜዳ ውስጥ እንዴ ልትቆጣጠረው ነው? ስለዚህ በዝግ ስቴዲየም ታደርግና ታየዋለህ እንቅስቃሴውን፣ አካባቢውን።
ከዛ ታስጠነቅቃለህ። ደጋፊ ማህበር አመራሮቹን እንዳገናኘውና እንዳስታረከው ሁሉ ደጋፊ ማህበሩንም እርስ በርስ ማገናኘት አለብህ። የተመረጡ ደጋፊዎችን ማቀራረብና ማገናኘት አለብህ። እነዚህን step ኦች ሳትጠቀም የሁለተኛ ሳምንት የጨዋታ መርሃ ግብር መካሄድ ቅድሚያ ሊሰጠው ይገባል ብሎ ባህር ዳር ከተማ ቅሬታ እያቀረበ ባለበት ሰዓት ላይ አይ አምስተኛውን ሳምንት የምትጫወት ከሆነ መጫወት አለባችሁ በሚል በአቶ ሰለሞን ገብረስላሴ የተፈረመ ፊርማ ደብዳቤ ቁጣ በሚመስል መልኩ መላክ ምን ማለት ነው? ይሄ ነው ወይ እግር ኳሱን የሚያሻሽለው? ስለዚህ step ኦችን አልጠበቀም። አሁንም መጀመሪያም የተወሰነው ውሳኔ አግባብ አልነበረም። የፖለቲካ ጉዳዮች ቁርሾ ሊኖሩ ይችላሉ። ስፖርት እንደውም ማስታረቂያ ነው መሆን የነበረበት። እንደውም ብዙ ነገሮችን መስራት ነበረባቸው። ደጋፊውን አመራር ብቻ አይደለም እኮ፣ አመራር ስለታረቀ ደጋፊ እኮ ታረቀ ማለት አይደለም። የተሳሳተ ግንዛቤ አንውሰድ ጎበዝ።
አዎ፣ ምናልባት ግርምሽ በጣም አሪፍ ሀሳብ ነው ያነሳውና መሰረታዊ ጉዳይ ተደርጎ የሚታየው ስፖርት ስለሆነ እግር ኳሱ በክልሎች መካከል የፖለቲካ ግጭት ይኑር፣ የተለያዩ ነገሮች ይኑሩ፣ እግር ኳስ አያገባውም።
ስለዚህ
መሰረታዊ ጉዳይ የባህር ዳርና የመቀለ ሰባ እንደርታ ጨዋታ በመቀሌ የማይካሄደው በስፖርታዊ ምክንያት ነው የሚለውን ነው ማየት ያለብህ። በስፖርታዊ ምክንያት እስካልሆነ ድረስ በፊፋ ሕግ የሚተዳደር አንድ ተቋም ማካሄድ ያለበት የፊፋ ሕግ የሚያዘውንና በፊፋ የተቀመጡ ፍቃዶችና ግዴታዎች አሉ። እነሱ እስካልተጓደሉ ድረስ ጨዋታው መካሄድ አለበት። Either በዝግ ስቴዲየም ሊሆን ይችላል ወይም ደግሞ የተለያዩ ነገሮች አድርገው ለምሳሌ home team ወይም ደግሞ host አድራጊው ተጋጣሚ ቡድን ሲመጣ የሚያስፈልጉትን hospitality ዎች ማዘጋጀት ግዴታው ነው። ያ ቡድን እዛ ሀገር ሄዶ ለሚደርስበት የትኛውም ጉዳት ህጋዊ እርምጃዎችን መውሰድ የሚችለው የኢትዮጵያ እግር ኳስ ፌዴሬሽን ነው። ለምን? አወዳዳሪው አካል ስለሆነ። እንደዚህ አይነት ችግሮች የሚመጡት አንተ ቅድም የዘረዘርካቸውን መሰረታዊ ችግሮች የሚመጡት ለምንድን ነው? Professional ስላልሆንን ነው። አሁን ይሄ ጥያቄ የመቀሌና የባህር ዳር ከተማ ጨዋታ እሁድ ለምን አልተካሄደም ትላለህ። እኔ የስፖርት ጋዜጠኛ አይደለሁም እንበል፣ የፖለቲካ ምሁር ነኝ ልበል፣ ወይም ፖለቲከኛ ነኝ ልበል። የኢትዮጵያ እግር ኳስ ፌዴሬሽን ምን መልስ ይሰጠኛል? አይ በሁለቱ ክልሎች መካከል politically ችግር ስላለ ካለ ምን አገባው? ይሄም ማለት እኮ መንግስት እንደ ሀገር ማንም ዜጋ የትም ሄዶ መኖር ይችላል፣ የትም ሄዶ መስራት ይችላል እያለ ያለውን ሂደት እንደ አንድ institution ያልተቀበለ ነው ማለት ነው። ፖለቲካዊ ነገሮች ስላሉ ወይም የእግር ኳስ እስቲ ሁለቱ ክለቦች የትኛው ነው የእግር ኳስ ታሪካቸውን ተመልሰን ስናይ hooligans ደጋፊ ያላቸው የትኛው ግንኙነታቸው ላይ ነው ትልቅ ችግር ተፈጥሮ አገር የተበጠበጠው? የለም አይደለም። አንዳንዴ እኮ የምትሰጋው ሪቨር ፕሌት እና ቦካ ጁኒየርስን ስታይ የቆየ እንትን የደርቢ ስሜት ስላለ ነው አለ። ሁለቱ ክለቦች ላይ ተገናኝተውም አያውቁም። ይሄ በፕሪሚየር ሊግ ደረጃ የመጀመሪያ ግንኙነታቸው ይመስለኛል። እንደ ተቋም ችግርን ትቀበላለህ፣ ላይሆን በማይመለከት የክልል ርዕሰ መስተዳድሮች እርስ በርሳቸው ተጻጽፈዋል። እኛን አያገባንም፣ ስፖርት ነው የምናወራው። ይሄ political ነገሩን ትተውና መመዘኛችንና መነጋገሪያችን እግር ኳስ እስከሆነ ድረስ በእግር ኳሱ logic ነው የምትሄደው። እንደዚህ እንደዚህ ችግር ካለ በዝግ ስቴዲየም ታደርጋለህ። Even በዝግ ስቴዲየም ሳታደርግ አስተናጋጁ ቡድን ይሄ ቡድን እንግዳ ቡድን ነው ባህር ዳር፣ እዛ ሄዶ ችግር የሚደርስበት ከሆነ ታግደዋለህ። ያን የምታደርገው ግን professionally ወጥ አቋም ሲኖር፣ professionally ስራዎችን መስራት ስትችል፣ professionally ህጉን ጠብቀህ የሚያገባው ሰው ብቻ እየወሰነ የሚመለከተው ሰው ብቻ ነገ ከመጠየቅ ሚድን። እኔ ቅድም ምሳሌ ያስቀመጥኩ የፖለቲካ ምሁር ልሁን ወይም ፖለቲከኛ ልሁንና ልጠይቅ። Okay፣ በአማራና በትግራይ ክለቦች መካከል ምን ታሪክ አለ የሚል ጥያቄ አነሳለሁ። ምን አለ? እሺ፣ በአምስተኛው ሳምንት ባህር ዳርና መቀለ ይገናኛሉ እንበል። ምን ችግር አለ? እስቲ back history ያቸውን ንገረኝ። ተገናኝተው ያውቃሉ ፕሪሚየር ሊግ ላይ? ባህር ዳር አዲስ አዳጊ ቡድን ነው አይደለም? እነኚህን ነገሮች ነው ማጥናት ያለበት ፌዴሬሽኑ። ፌዴሬሽኑ የሚያስተዳድረው የኢትዮጵያ መንግስት ወይም ደግሞ የኢትዮጵያ የፖለቲካ ሁኔታ አይደለም። ፊፋ ያስቀመጠው ዓለም አቀፍ ህግ ነው። Membership ኡን እስከያዘ ድረስ በፊፋ ህግ ነው። የፊፋ ህግ ደግሞ እነኚህን ምክንያቶች አላስቀመጠም። ጨዋታ የምታቋርጥበት ምክንያት የለም። አገሪቷ እኮ ይሄ ምንድነው የአደጋ ጊዜ ላይ ምናምን አይደለችም አይደለ? ነፃ ነው። ሰው እየተዘዋወረ እንትን ይላል። በእርግጥ ችግሮች አሉ፣ በእርግጥ የሚነሱ ጉዳዮች አሉ። የኢትዮጵያ እግር ኳስ ፌዴሬሽንም እንደ ተቋም ፊፋ አባል እስከሆነና በፊፋ ህግ፣ ፊፋ ከ UN በላይ አባላት አሉት ታውቃላችሁ። በፊፋ ህግ እስከሚተዳደር ድረስ ያንን ነው professional way ውን ጠብቆ ነው። ጨዋታ ማቆራረጥ መፍትሄ አይሆንም። የባሰ እንደውም ችግሩን ማስፋትና አለ ለሚባለው ችግር እውቅና የመስጠት ነው። እንደ አንድ ተቋም እውቅና ስትሰጠው ደግሞ በዚህ በኩል መንግስት እየሰራ ያለውን ስራ እያፈረስክበት ነው የምትሄደው። ሰላም፣ አንድነት፣ ፍቅር እያለ የሚሄደውን ስራ እያፈረስክ ነው የምትሄደውና በህገ ልቡና የሚሰሩ ስራዎች ቅድም ግርምሽ በደንብ አስቀምጠዋል። በህገ ልቦና የሚሰሩ ስራዎች በጣም ለመፍረሳችን ምክንያት ይሆናሉ። አንድ ምሳሌ ላንሳ። ሰኔ 21 ቀን 1998 ኢራንና አሜሪካ እሁድ ከሰዓት በኋላ በፈረንሳይ ስታድ ደ ፍራንስ ስቴዲየም ሲጫወቱ አሜሪካና ኢራን እኮ ከባድ የሆነ የዓለም ጦርነት ሊያስነሳ የሚችል የኒውክሌር ውዝግብ ላይ ነበሩ። በቃ እንተኳኮሳለን እያሉ መሳሪያ ደቅነው ኢራንን በኒውክሌሯ የምታስፈራራበት ሰዓት ነበረ። ያ ሂደት ባለበት ሰዓት እሁድ ከሰዓት ላይ ገብተው ተጨባብጠው የ group ፎቶ ሲነሱ የዓለም መገናኛ ብዙሃን ምንድን ነው ያሉት? ወሬያቸው ሁሉ የመተኳኮሱ ሳይሆን ከእግር ኳስ ሜዳ ከስታድ ደ ፍራንስ የተነሳው የፍቅር ወሬ ነው backfire ያደረገው። እኛ ስለምን መለየት ምክንያት እንሆናለን?
አዎ፣ ግን ትልቁና ዋናው ሊታሰብበት የሚገባው ነገር በተደጋጋሚ ማንሳት እንዳይሆንብን እግር ኳስ ፌዴሬሽን ውስጥ ያሉት አካላት ሊስተካከሉ ይገባቸዋል የሚለውን እናንሳ። በመጀመሪያ በተለይ ፕሮግራም አወጣጥ ላይ በጣም ሊስተካከሉ ይገባል። እነኚህ ክልሎች በገለልተኛ ሜዳ ይጫወቱ የሚለው ሀሳብ የመጀመሪያ ሲመጣ no ብሎ እዛው ማስቆም ይቻልበት አሁን ለመመለስ ከመቸገር ባለፈ፣ ሁለተኛ በዘንድሮ የውድድር ዓመት ላይ እነኚህ ክለቦች እንዳይገናኙ የተደረገበት መሰረታዊ ምክንያት ከትግራይ ክልልም ይሁን ከአማራ ክልል ከፖለቲካ ባለስልጣናቶቹ ጋር ውይይት ተደርጓል። በቂ አይደለም ይሄ የሚለው ነገር መያዝ አለበት። እግር ኳስ በባህሪው ሜዳ ውስጥ ብቻ የሚያልቅ አይደለም። ደጋፊ ሜዳ ውስጥ ብቻ የሚገናኝ አይደለም። ደጋፊ ከእግር ኳስ ሜዳ ውጪ በየካፍቴሪያዎቹ፣ በየምግብ ቤቶቹ፣ በየአውቶቡስ መናኸሪያዎቹ ሁሉ ይገናኛል። በዚህ ሂደት ውስጥ የሚገናኝን ደጋፊ እያንዳንዱን ደጋፊ ለቅመህ ከተነሳበት ቦታ እስካረፈበት፣ ካረፈበት እስከተነሳበት ቦታ ድረስ አታደርሰውም። ስለዚህ ጥንቃቄው የሚያስፈልገው የመጀመሪያ የደጋፊ ማህበራት ላይ ስራው ተሰርቶ ከነሱ መነሻ ቢደረግ ኖሮ ከላይ በኋላ መጨረሻ አመራሮቹ ተገናኝተው ደግሞ ተቃቅፈው እንዳልነው አንድ ነን ሁለቱም ስቴዲየም ውስጥ ገብተው በጋራ መግለጫ መስጠት ቢችሉ፣ በጋራ ደግሞ መስጠት እንኳ ባይችሉ በየተናጠል በየስቴዲየሙ እየተገኙ አሁን ለህዝቦቻችን ሰላም ሲባል እግር ኳሱ ሰላም መሆን መቻል አለበት እንጂ ኃላፊነት ወስጃለሁ ሲል የትግራይ ክልል ኃላፊነት የወሰደው ሜዳ ውስጥ ላለው ነገር ነው እንጂ በየመንገዱ የባህር ዳርን መለያ ለለበሰው ግለሰብ ደጋፊ ኃላፊነት መውሰድ አይችልም። በተመሳሳይ የባህር ዳሩም እንደዚሁ ነው ሊወስድ የሚችለውና እነኚህ ነገሮች በጣም ጥንቃቄ ሊደረግባቸው እንደሚገባ ግን ማሳሰብ ያስፈልጋል። ግን የጨዋታ መቆራረጦች አሁንም እንናገራለን። በጣም በጣም በተደጋጋሚ ነው የምንናገረው። ብሔራዊ ቡድን ዋጋ ከፍለዋል፣ ክለቦች ዋጋ ከፍለዋል። የጨዋታ መቆራረጥ በነገራችን ላይ አሁን ያለን የጨዋታ ውጤት መጥፋት ከኋላ የመጣ ታሪካችን ድምር ውጤት ነው እዚህ ላይ ያረፈውና አሁን የብዙ ነገሮች ውጤት ነው። አሁን በኋላ እግር ኳስ ኢትዮጵያ ውስጥ አያስፈልግም ወይ ወደ ማለት የምትደርስባቸው። ስለዚህ ሁሉም ነገር መስተካከል የሚገባው ከጽህፈት ቤቱ ጀምሮ መሆን መቻል አለበት።